መንግስታችን በቅርቡ devaluation አድርጓል። ሁላችን እንደምናውቀው devaluation ማለት የውጭ ገንዘቦችን ዋጋቸውን ከፍ በማድረግ የእኛን ሀገር ገንዘብ ዋጋ መቀነስ ነው። So devaluation የሚደረገው በመሰረቱ ሀገሪቷ በጣም ያለችበትን የኢኮኖሚ ሁኔታ ያልተረጋጋና ወይ ደግሞ በጣም complex የሆነ economy situation ስትኖር ነው devaluation የሚመረጠው። Devaluation በመደረግ ተከትሎ የሚመጡ እጅግ በጣም ጠቃሚ ነገሮች አሉ። በተቃራኒው ደግሞ እንዲሁም ጎጂ ነገሮችም አሉ። ለምሳሌ ሀገራችን ኢትዮጵያ devaluation ስታደርግ መሰረታዊ ነገሩ ምንድን ነው? ያላትን ኢኮኖሚ፣ አሁን ያለውን ኢኮኖሚ ምናልባት ይበልጥ ለማበረታታት whereas ደግሞ ተዳክሞ ከሆነም ካለበት የደከመ ሁኔታ ለማንሳት ነው። So devaluation ማድረጓ ጥሩ advantage ነገርም አለው። በዛው ልክም እጅግ በጣም የከፋ ሁኔታ ሊያስከትልብንም ይችላል devaluation መደረጉ። ነገር ግን ምንድን ነው እስኪ devaluation መደረጉ ይህን የውጭ ዋጋ፣ የውጭ ገንዘቦችን የመግዛት አቅማቸው ከፍ በማድረግ የእኛን ገንዘብ ደግሞ ማድከም ጥቅሙ ምንድን ነው ብንል የውጭ exporter ኦችን attract ያደርጋል። Number of exporter ኦችን ይጨምራል። ምንድነው ይሄ? ገንዘባችን የመግዛት አቅም የለውም። So totally ምንድነው አንድም የውጭ ሰዎች፣ የውጭ ባለሀብቶች፣ investor ኦች ወደ ሀገር ውስጥ እየገቡ product ን እየገዙ ወደ ውጭ ኤክስፖርት ማድረግ ይችላሉ። Whereas ደግሞ እንዲሁም በኢንቨስትመንት መልክ መጥተው ደግሞ invest አድርገው በሀገሪቷ ውስጥ በዚህ መልክ ወደ ውጭ ኤክስፖርት ማድረግ ይችላሉ። ስለዚህ ለ exporter ኦች እጅግ በጣም የጎላ ጠቀሜታ አለው። የጎላ ጠቀሜታ አለው። ምክንያቱም በእኛን ሀገር አሁን invest እናድርግ ብንል በጣም ብዙ ነው የሚጠይቀን። So በ100,000 ዶላር ግን ሀገር ኢትዮጵያ መጥቶ በአሁኑ ሰዓት ላይ ማንም ሰው invest ማድረግ ይችላል። Investor መሆን ይችላል፣ ወይም ደግሞ ገዝቶ exporter መሆን ይችላል። በእኛን ሀገር ግን አይቻልም በአሁኑ ሰዓት ላይ። ስለዚህ ምንድነው ለ exporter ኦችን ወደ ውጭ እየገዙና እያመጡ ለሚልኩ ሰዎች እጅግ በጣም ያበረታታል። ሌላው ምንድነው? ሁለተኛ ጠቀሜታ ምንድነው? Import goods ላይ ዋጋቸው ይቀንሳል። ለምን ቢባል እንግዲህ አሁን ባለበት ሁኔታ የእኛን ሀገር ብር፣ የኢትዮጵያ ብር የመግዛት አቅሙ ደካማ እስከሆነ ድረስ፣ dominate የሚያደርገው foreign currency እስከሆነ ድረስ ከውጭ የሚመጡ product ኦች የሚገዙ በውጭ ገንዘብ ናቸው። ስለዚህ እነዚህ product ኦችን ለመግዛት የሚያስችል አቅም የለውም ማህበረሰቡ። So መግዛት ስለማይችል እነዚህ import goods ከውጭ እየተገዙ ለንግድ የሚመጡ እቃዎችን ፍላጎታቸው እየቀነሰ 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 ይሄዳል። ምክንያቱም የመግዛት አቅም ስለሌለው ማህበረሰቡ ይቀንሳል። So import goods ላይ production ኑ እየቀነሰ ይመጣል። ከውጭ የሚገቡ ምርቶችን totally የመቀነስ ባህሪ አለው። ምክንያቱም reason ኑ ምንድነው? ሰው በውጭ ዶላር ሂሳብ፣ በዛ በውጭ ገንዘብ ሂሳብ የተገዙ ስለሚገቡ የእኛን ገንዘብ ደግሞ ያን የመግዛት አቅም ማህበረሰቡ ስለሌለው፣ capacity ስለሌለው የመግዛት አቅሙ ይቀንሳል ማለት ነው። ሶስተኛው ምንድነው? አሁን እንግዲህ exporter ኦችን በመጨመርና import goods ን በመቀነስ በማዳከም exporter ኦችን የማያበረታታ ከሆነ ቅድም እንዳልኩት ወይ ከውጭ እየመጡ እየገዙ ኤክስፖርት ያደርጋሉ፣ ወይ ደግሞ እዚህ invest በማድረግ ደግሞ በ manufacturing በኢንዱስትሪ ደረጃ ከፍተው በማምረት ወደ ውጭ መላክ ይችላሉ። እና ይህ ሲሆን ምንድነው? ተጨማሪ ስራ ፈጠራ እድል ይመጣል ማለት ነው። So economic growth stimulated ይሆናል። Exporter ኦችን በመጨመር፣ import goods reduce በማድረግ በዚህ መካከል devaluation ይሆናል። Devaluation impacted ይሆናል ማለት ውጤታማ ሆነ ምን ጋር ተጨማሪ የስራ ዕድል ፈጠራ ይመጣል ማለት ነው። So እነዚህ ሶስት ነገሮች እጅግ በጣም devaluation በመደረጉ ተከትሎ የሚመጡ ጠቀሜታ ናቸው። ታዲያ ይሄ ከሆነ ምንድነው ሊጎዳን የሚችል ብለን ደግሞ ስናስበው ደግሞ ትልቁ ነገር በሆዳችን ባፋችን ይመጣል። የኑሮ ውድነት ጣራ ይደርሳል። Inflation በጣም በጣም ከፍተኛ ዋጋ ይጨምራል። የዋጋ ንረት በምርቶችና አገልግሎቶች ላይ በከፍተኛ ሁኔታ ስለሚጨምር inflation ማህበረሰቡን ያጠቃዋል። እንግዲህ inflation ማለት የተለመደ ቃል ነው፣ ሁላችን እናውቀዋለን። Inflation ማለት ኑሮ ውድነት ነው፣ የዋጋ ንረት ነው። የዋጋ ንረት ካለ ኑሮ ውድነት አለ። So inflation ያጠቃናል። ሁለተኛ ምንድነው? Purchasing power የሰው ይቀንሳል። ቅድም ተናግሬያለሁ። ይሄን devaluation ገንዘቡን የመግዛት አቅም ስለሚቀንስ፣ ይህ ማለት በተጠቃሚዎች ከውጭ የሚገቡ እቃዎች በጣም ውድ ስለሚሆኑ የመግዛት አቅማችን ወይም አቅማቸውን ይቀንሳል፣ ይዳከማል። ምክንያቱም ገንዘባችን የመግዛት አቅም ስለሌለው ይሄ ይሆናል። ሶስተኛው ደግሞ ያልተጠበቀ ነገር happen የሚያደርግ ምንድን ነው? ማለት በአንዳንድ ሁኔታዎች የዋጋ ቅነሳ ምንዛሬ ላይ ይህ devaluation ግምታዊ ጥቃቶችን ሊፈጥር ይችላል። ይህም ምናልባት ወዳልተጠበቀ ተጨማሪ አለመረጋጋት ሊፈጥር ይችላል፣ ሊያመራ ይችላል። ወደ ኢኮኖሚ ማለት ያልተጠበቀ ያለመረጋጋት ሁኔታ ወደ ኢኮኖሚ ሊያመራ ይችላል። ወደ ማህበረሰቡ ያመራል። ወደ social economic የምንለው ነገር አለ። ወደዛ ሊመጣ ይችላል። So ያልተጠበቀ ተጨማሪ አለመረጋጋት ሊፈጥር ስለሚችል ይሄ በእንግሊዝኛ ቃል speculative attack የምንለው ነገር አለ እና ያን ሊፈጥርብን ይችላል። ሌላ ምንድነው? Debt burden ነው። ይሄ debt burden የምንለው ምንድነው? እንግዲህ ከላይ ያልቀደም ብዬ የነገርኳቸው ነገሮች አሉ። ያገለጽከው inflation አለ፣ የመግዛት አቅማችን ይዳከማል። ያልተጠበቀ speculative attack happen ያደርጋል። የውጭ ዕዳ ያለባቸው ሀገሮች devaluation ዕዳውን ለማገልገል እውነተኛ ወጪ ሊጨምር ይችላል። ዕዳውን ለማገልገል ማለት እውነተኛ የሆነ ወጪዎችን ሊጨምር ይችላል ማለት ነው። So devaluation መደረጉ በዚህ ጠቀሜታ አለው። Exporter ኦችን attract ያደርጋል። Import goods ላይ ይቀንሳል። ተጨማሪ ስራ ዕድል ፈጠራን ይሰጣል። ይሄ ስንል በዚህኛው ደግሞ በሆዳችን በአፋችን መቶ ይዘንና ኑሮ ጣራ ይደርሳል። ሰው የመግዛት አቅም አይኖረውም። ኑሮ ውድነት ይጨምራል። በዚህ ሁኔታ ምናልባት ለዛም ነው ያልተጠበቀ አለመረጋጋት ይፈጥራል ያልነው ከዚህ አንጻር ነውና so devaluation ሁለት ነገሮች አሉት። ጠቃሚ ጎንም አለው፣ ጎጂ ጎንም አለው። ሁለቱን ግን በጣም እንዴት አድርገን መሄድ አለብን፣ ሁለቱ እንዴት አቻችለን መሄድ አለብን የሚለው እንግዲህ እያንዳንዱ ሰው ይሄ የ mind question ነው የሚሆነው እና በደንብ መገንዘብ ያስፈልጋል።